በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ጌታ እግዚአብሔር ሆይ፣ ስለ ቸርነትህ ስለ ሁሉ ቻይነትህ ክብርና ምስጋና ለስምህ ይሁንልን፣ ዛሬም ዘወትርም ለዘላለሙ አሜን። እንዴት አደራችሁ? እንዴት ሰነበታችሁ? እግዚአብሔር አምላካችን ቸር ስለሆነ ያንን ያሳለፍነውን ጊዜ እንደዚህ ተገናኝተን እግዚአብሔርን የማናመልክበት የማናመሰግንበትና እርስ በርሳችን ያልተያየንበት ጊዜ ነበር። እኒያን አሳልፎ ከዚህ ያደረሰን አምላክ ክብርና ምስጋና ለስሙ ይሁንልን። መጀመሪያ ሪፖርት ላቅርብላችሁ። እንደምታውቁት ወደ ጥር በኢትዮጵያ አቆጣጠር ጥር 19 ጀምሮ ወደ አዲስ አበባ ነበር እና ሁለት አደራ ነበረብን። አንደኛው የእግዚአብሔር አደራ ነው። ሁለተኛው የእናንተ የሕዝቡ አደራ ነበረ። እና እንደሚታወቀው ሀገራችን ኢትዮጵያ በብዙ ችግር ውስጥ ነው ያለችው እና እኛ እዚህ ስደት ያለው ሕዝብ በጣም እድለኛ ነው። እዚህ ሁነን ስናያችሁ እምብዛም አናመሰግናችሁ። እዚያ ደግሞ ስናይ ግን እዚህ በስደት ያለው ሕዝብ 16 ሰዓት የሚሰራ አለ። ሁሉም ከ8 ሰዓት በላይ የሚሰራ ነው ያለው። ምናልባት የተሻለ እውቀት ያላቸው ሰዎች ካልሆኑ በስተቀር እዚህ ሀገር ቤት ኪራይ በየጊዜው ይጨመራል። ኑሮ ውድ ነው። ቤተሰቡን ሁሉም ይረዳል። ከዚያ አልፎ ደግሞ አገሩን ይረዳል። ስለ ሀገሩ አምባሳደር ነው። ስለ ሀገሩ ተጨናቂ ነው እና በዚህ በስደት ያለው ሕዝብ እግዚአብሔር ባርኮት የእግዚአብሔር በረከት ሳይለያችሁ መልካም ነገር እያደረጋችሁ ስለሆነ በእውነት እግዚአብሔርን ልታመሰግኑት ይገባል ብዬ አምናለሁ። ኢትዮጵያ ሄደን ስናይ በጣም ብዙ ሀብታሞች አሉ። ሶስት አራት ፎቅ አምስት ፎቅ ጨምሮ ለመስራት ድሃውን ለማፈናቀል እንጂ ድሃውን ለመርዳት እድል የላቸውም። እዚህ ያለው ሰው ቤት የሌለው ሰው ኪራይ ተከራይቶ እየኖረ ኢትዮጵያን ይረዳል። በቤት ኪራይ እያለ ምንም ሳይኖራቸው እና ይህ በጣም በጣም የእግዚአብሔር ጸጋ እንደሆነ ተገንዝቤዋለሁ። እና መጀመሪያ እርዳታ የሄድነው ወደ አፋር ነው። አፋር በጣም የተጎዳ ሕዝብ ነው። ኑሯቸው ቀለል ያለ ኑሮ ነው የሚኖሩት። በትንሽ የሆነች ነገር ጎጆ ነች፣ ምንም ብዙ ሰው አታስቀምጥም። ግን በየጊዜው የምትንቀሳቀስ ነች። ግን ኑሯቸው ሰላማዊ ነው። በብዙ ኢኮኖሚ የሚጨነቁ አይደሉም። እና በትንሽ አልሙኒየም ቂጣ ጋግረው የግመል ወተት ጠጥተው ነው የሚኖሩት። እና ደግሞ ጸጋቸው የተለየ ነው። ፍቅራቸው የተለየ ነው። አክብሮታቸው የተለየ ነው። እና በጣም ገንዘብ ባይኖራቸው ባለጸጋ የሆነ ሕዝብ ነው። እና አፋርን ይሄ ጨው እስከሚገኝበት አልደራቢ አንስቶ እስከ አሳይታ ዙሪያውን በመኪና አይተናል። ጦርነቱ አለ። በመንገድ ላይ ተፈናቅላ መንገድ ላይ ስትመጣ የወለደችን እናት አግኝተናል። ልጇን መንገድ ላይ ወልዳ እና ደግሞ ልጇ የጠፋባት ሰው አግኝተናል። ከአራት ልጆች መካከል ሁለቱን ይዛ ሁለቶች የጠፉባትን አይተናል። እና ዝም ብሎ ምስቅልቅል ነው ያለው የኛ ሀገራችን ጉዳይ። ከዛ ቀጥሎ የሄድነው ወደ ገዳማት ነው። ለዳጋ እስጢፋኖስ ወደ 60 ኩንታል እህል ረድተናል። የአፋርን ዱቄትና ዘይት ነው የረዳን። እና በገዳማት ውስጥ ችግር አለ። አሁን ወደ ጣና ገዳም አካባቢ አንድ ሶስት ገዳማት ረድተናል። ጎርጎራም አካባቢ አንድ ገዳም አለ፣ ያንን አይተናል። ከዛ ቀጥሎ የነበረው ወደ ሰቆጣ ነው እና ሰቆጣን በሙሉ ነው ያየነው። ሰቆጣ ተጎድቷል። ብዙ የተፈናቀለ ሕዝብ አለ በጣም አሁንም። እና ሕፃናት ደህና ናችሁ? ሕፃናት እንዴት ናቸው? እኔን አትሰሙኝም? እና ያዳምጣሉ። ወፎች ናቸው። ወፍ የሚጮህ ነው የሚመስሉ። እና ወደዚህ ወደ ሰቆጣ አካባቢ ሂደን ይሄ ጦርነት የነበረበትን አካባቢ አይተናል። እርዳታም አድርገናል። የሚገርመው አሁን ኃይለኛ ኃይለኛ ጦርነት የነበረበት ቦታ ስታዩት የሰው ልጅ መሬት ሁሉ ሰው ነው ቀብር ነው የሚታየው። በተለይ ቃሉ ወረዳ የሚባል አምባሰል አካባቢ ይህን የኛን መሬት የሚያክል ትምህርት ቤት አካባቢ ነው። ያው ሲረዱ ቆይተው በዚያው የሚቀሩት የሰው ብዛት አሁን መሬት አያስረግጥም። የሽታው ጠረኑ ከባድ ነው እና ብዙዎቹ ያየን ለምሳሌ ከላሊበላ እስከ ወልዲያ ያለውን አጠቃላይ ከተማ ለከተማ ትንሽ ትንሽ ከተማዎች እየቆምን አይተናል። ከወልዲያ ደግሞ እስከ ደሴ፣ ከደሴ ኮምቦልቻ አድርገን ልክ ደግሞ እንደገና ወደ አፋር ድንበር ብለን አይተናል። በዚህ ሁሉ አንድ ነገር በነግራችሁ የገጠሩ ሕዝብ ጥሩ ነው። የገጠር እናቶች ጥሩ ናቸው። አንዳንድ ቦታ ላይ ቡን ሲያፈሉ ካየን ቡና አፍሉልን ብለን 50 ብር አንድ ጀበና ቡና አፍልተውልን 100 ብር ከሰጠናቸው ደስተኞች አይደሉም። በተለይ በወሎና በአፋር ያለው ሕዝብ በቃ እሉንተዋል። ትንሽ ተጎድቶ ያየሁት በጎጃምና በጎንደር ያለው ሕዝብ ተጎድቷል። እግዚአብሔር ይስጥህ አይልም። ብዙ ሰው ብዙ ብትሰጡት ያ ትንሽ ትውልዱ የተጎዳ ይመስላል። ወደዚህ ወደ ወሎ አካባቢ ግን በጣም ምስኪን እናቶች ርቧቸውም ጠምቷቸውም እልልታቸውን ያልሸጡ፣ ሰቆጣም እንደዚሁ እምነታቸውን እና ረሃባቸውን ችለው እሉንታ ያለው ሕዝብ አይቻለሁ። እና ከታች ያለው ጥሩ ነው። አሁን የኢትዮጵያ ችግር ያለ ይሄ ነው ካላችሁኝ ፖለቲከኞች ላይና ሃይማኖት ቦታ ላይ ነው ችግር ያለው። ሃይማኖት ስላችሁ ከኦርቶዶክሱም፣ እስልምናውም፣ ፕሮቴስታንቱም ጥሩ የተዋጣለት ንግድ ውስጥ ነው ያለው እንጂ ፖለቲከኞችም እንደምታውቁ እና በዚህ ምክንያት መከራው ገና እንደምናየው ከታች ያለው ሕዝብ ግን በጣም ምስኪን ሕዝብ ነው። በጣም ምስኪን የሚያሳዝን ሕዝብ ነው። ተሳሳላችሁ ያን ስታዩ አብሬው ብራብ አብሬው ብሞት ያሰኛችኋል። እና የኢትዮጵያ ሕዝብ እውነተኛው ሕዝብ ያለ ገጠር ላይና ከታች ነው ያለው። ከፖለቲከኞች፣ ከሃይማኖት ሰዎች ግን የሚታየው ነገር አለመጥገብ፣ ሰውና ሰውን አጣልቶ መኖር፣ ሰውን አጭበርብሮ ሀብታም መሆን፣ እንዲህ አይነት ነገሮች አሉብን እና እግዚአብሔር በእውነት የሁላችንም ጸሎት ለመሪዎችም፣ ለሃይማኖት መሪዎችም፣ ለሁላችንም ከልብ እንድትጸልዩልን በዚህ አጋጣሚ አደራ እላለሁ። እና አጠቃላይ የኢትዮጵያ ጉዞ ባጭሩ ይህን ነው የሚመስለው። ከእነዚህ ካደረግናቸው ትልቁ ነገር ስንሄድ እህል ለመስጠት እርዳታ ለመስጠት ነበር የሄድነው። አጣዬ የምትባል ሀገር አለች። አጣዬ 8 ጊዜ መከራ የደረሰባት ቦታ ነው። አጣዬ ዙሪያዋን ካያችኋት በእስልምና በሌላም ነገር የተከበበች ሀገር ናት። አጣዬ ያሉ ሰዎች ግን ያን ሁሉ መከራ ተቋቁመው በመከራ ውስጥ ሆነው እንዲሁም ሲፈናቀሉ ተበትነው ሰላም ሲሆን ሰብሰብ እያሉ አሉ እና አጣዬ ላይ 1.5 መቶ ሺህ የሚያወጣ የትምህርት ቤት ጠረጴዛ ነው የሰጠን ለአራት ትምህርት ቤቶች። ለምን ፈላልጠው ምን ብለው ሙቀው ልክ ትምህርት ቤት የሚባል ነገር ምንም ነገር የለም። ምንም ነገር። ወደ ቃሉ ወረዳም 3 ወረዳዎች የ1 ሚሊዮን ወንበር ነው የረዳን። ወደዚያ የሄድንበት ምክንያት ቤት እንዳንሰራ ለሁለት ለሶስት ሰው ብቻ ሆነ ቤት የሚሰራው። እህል ብንሰጥ የተራበው ሰው ብዙ ነው። ትምህርት ቤት ግን እንደነዚህ አይነት ልጆችን ሰብሰብ አድርጎ እንደ ልጆቹ እንዲማሩ ያደርጋል ብለን በትምህርት ቤት ላይ መደረግ እንዳለበት አምነናል እና በዚህ በጣም ደስ ብሎን እዚህ አድርገው የሚቀመጡ ልጆች ክላክቦርድ፣ ወንበር፣ ጠረጴዛ ኑሯቸው ወደ ትምህርት እንዲመለሱ የህፃናት እድል እንዳይበላሽ ህፃናት በሚመገቡበት የእግዚአብሔር ነገር የእውቀት ነገር በሚመገቡበት ጊዜ ከንቱ እንዳይቀሩ በማለት በአጣዬ አካባቢ የሰራ ነው። የትምህርት ቤቶች ተከፍተው ትምህርት እንዲጀምሩ ነው ያደረግና በድምሩ በእኛ ሀገረ ስብከት ሶስተኛችን ነው። በኢትዮጵያ ብር 14 ሚሊዮን ነው የረዳን። በአሁኑ ጉዟችን 5 ሚሊዮን ነው የረዳን እና ሳይታወቅ ጥሩ እርዳታ እየተደረገ ነው። ሌላው በሳንዲያጎ community ባለፈው አብረን ኤርትራውያን፣ ኢትዮጵያውያን ሁሉም ግን እንደ ባለቤትነት የዚህ ቤተክርስቲያን እንጀራ ጋግረው ሰርተው እነ ቅድስት እናንተ እዚህ የነበራችሁት የተሰባሰበ ገንዘብ ነበር። እንደ አጋጣሚ እድለኞች ሆነው እሱንም ቢሆን አፋር ላይ ባሎቻቸው ለሞቱባቸው በጦርነቱ ምክንያት ለ100 ሰዎች ለእያንዳንዳቸው አራት እንስት ፍየል፣ አንድ ወንድ ፍየል፣ ለአንድ ሰው አምስት ፍየል። አፋር ላይ አምስት ፍየል ለአንድ ሰው ከተሰጠ በሚቀጥለው ዓመት አምስቱ ዘጠኝ ይሆናል። በሁለተኛው ዓመት ዘጠኞች 18 ይሆናሉ። ስለዚህ አፋር ላይ ፍየል ካለ ወደ ሀብታም መሆን ይቻላል። በትንሽ ፍየል ናቸው። እና እዚህም በሳንዲያጎ community የተባበራችሁ ሰዎች እንደ አጋጣሚ እኛ ተገኝተን 500 ፍየሎች ለ100 ሰዎች ተሰጥቶ እነዚያ 100 ሰዎች እንግዲህ ተመልከቱ ልጆቻቸውን እንደሚያሳድጉ ባሎቻቸው ሞተውባቸዋል አብዛኛው። እና ያው የእስልምና እምነት ነው አብዛኛው በዚያ በኩል ያለው ያምኗል። እና በዚህ በስደት ያለው ሕዝብ በጠቅላላ ለሀገሩ በጣም ተቆርቋሪ፣ በጣም አሳቢ፣ በጣም ተጨናቂ ነው። እና በርቱ፣ ጸሎታችሁንም እግዚአብሔር ይሰማል ብዬ ተስፋ አደርጋለሁ። ንጹሕ ሕዝብ ነው እዚህ ያለው። ግን አሳዛኝ ነው። የኢትዮጵያ ጉዳይ አሁን ያለው አስቸጋሪ ነው። ይሄ ፖለቲካው ቢሆን የክርስትና ስም ነው የቀየረው እንጂ ያው የድሮ ፖለቲካ አለ እንዳለ ነው የሚታየው። የክርስትና ስም ነው ኢህአዴግ የሚባለው ብልጽግና የሚባል ካልሆነ በስተቀር ሌላው መግደሉ፣ መዝረፉ፣ ተንኮሉ፣ ሴራውም አለ። እና የእኛ ድርሻ የሚሆነው ምንድን ነው? መጸለይ ነው። ሌላ ማድረግ የለብንም የሚል ነው ያለኝ። እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን። ዛሬ ረጅም ሰዓት ስለሚሆን ስለሄድን የዕለቱን ትምህርት በአጭር ነገር በምትረዱት መንገድ ልንገራችሁ። ዕለቱ መጻጉዕ ይባላል እና በመጻጉዕ ሕይወት ውስጥ ሶስት ነገሮችን እናያለን። በመጻጉዕ ዛሬ መጻጉዕ ተብሎ በሚሰጠው ነገር ውስጥ እንደምታዩ ይህ ሰው ተሸክሞት የኖረውን አልጋ ነው ተሸክሞ የምታዩ። ለ38 ዓመት በሽተኛ ሆኖ የኖረ ሰው። በዚህ ሰው ሕይወት ውስጥ ግን ሶስት ነገሮችን ልንገራችሁ። የመጀመሪያው ነገር እዚህ ሰው ላይ የሚታየው እግዚአብሔርን አለማወቅ ነው። እኔ ጋር ናችሁ? ምናልባት በዚህ ሕይወት ውስጥ ለ38 ዓመት በታመመው ሕይወት ውስጥ ማንን አያውቅም አልኳችሁ? እግዚአብሔርን አለማወቅ ይታይበታል። ሁለተኛው ነገር በዚህ ሰው ሕይወት ውስጥ እግዚአብሔርን አለመስማት ይታይበታል። ሶስተኛው ነገር በዚህ ሰው ሕይወት ውስጥ እግዚአብሔርን አለማመን ይታይበታል። ስለዚህ ቀኑ መጻጉዕ ሲባል ለአንድ ሰው የተሰጠ ነገር አይደለም። አጠቃላይ ክርስቶስ በነበረበት ዘመን ላሉ ሕመምተኞች ተጠቃልሎ የተሰጠ የስም ስያሜ ነው። በአንዱ ሰው ብዙ ሰዎችን እናያለን። በዚህ ሰው እኔና እናንተን እናያለን። በዚህ ሰው የሰው ልጆች በደንብ እናያቸዋለን። የመጀመሪያው ነገር በዚህ ዘመን ክርስቶስ ሁለት ስራዎችን ነው የሰራው። ሕሙማነ ሥጋ የሚባሉትን በተአምራት ያድን ነበር። ሕሙማነ ሥጋ ማለት የሥጋ ሕመምተኞችን፣ በሥጋ የታመሙ በሽተኞችን በምን ያድናቸዋል? በተአምራት ያድናቸዋል። ሕሙማነ ነፍስ ማለት ደግሞ የነፍስ በሽተኞች የሆኑ አሉ። ደግሞ የነፍስ በሽተኞችን በምን ያድናቸው ነበር? በትምህርት ያድናቸዋል። ስለዚህ የነፍስ በሽተኛ ሰው የሚድነው በትምህርት ነው። የሥጋ በሽተኛ ሰው የሚድነው በተአምራት ነው። ስለዚህ በተአምራት በዚያ ዘመን ክርስቶስ በነበረበት ዘመን ብዙ በሽተኞች ይመጡ ነበር። ለምሳሌ ልንገራችሁ። ከሚመጡት ውስጥ ግን እንደዚህ አይነቱ ሰው ቅድም እንዳልኳችሁ እግዚአብሔርን አላወቀም፣ እግዚአብሔርን አልሰማም፣ እግዚአብሔርን አላመነም። ይሄኛውን ስታዩ፣ ሌላ ደግሞ ዕውር ሆኖ የተወለደው ደግሞ ካያችሁ ደግሞ እግዚአብሔርን አውቆታል፣ እግዚአብሔርን ሰምቶታል፣ እግዚአብሔርን አምኖታል። ልጁ የታመመችበት ሙታ የነበር ቃል ብቻ ተናገር ያለው አይሁዳዊ መቶ አለቃውን ደግሞ ስታዩት አንተ ወደ እኔ ቤት እንድትመጣ አይገባም፣ እዚህ ብቻ ሆነህ ምን ተናገር ይለዋል። ቃል ብቻ ተናገር። ስለዚህ በማወቅና ባለማወቅ ያለውን ነገር እናየዋለን። እግዚአብሔርን ያወቁ ሰዎች ዓይነ ስውር ሆኖ ቢወለድ ማን ነው ያዳነ በዕለተ ሰንበት ሲሉት እኔን ያዳነ ኢየሱስ ነው ነው ያላቸው። ደቀ መዛሙርቱ ልትሆኑ ከፈለጋችሁ ደቀ መዝሙር ሁኑት ነው ያለው። ይሄኛውን እንዳለ ልንገራችሁ፣ ንባቡን አንብቡት። ዮሐንስ ወንጌል ምዕራፍ 5። ይህ ሰው ክርስቶስ ልድን ትወዳለህ ሲለው ሁለት ነገር ነው የተናገረው። ልትድን ትወዳለህ አለ። 38 ዓመት ታሞ የነበረ ሰው ነው።
አዎ ጌታ ሆይ ልድን እወዳለሁ፣ ነገር ግን አንደኛ ውሃው በተንቀሳቀሰ ጊዜ ወደ ውሃው የሚያደርስ ምን የለኝም አለ፣ ዘመድ የለኝም፣ ወገን የለኝም አለ። ይህን ነጥብ ስታይ ይህ ሰው ይጠብቅ የነበረው እግዚአብሔርን አይደለም። የሚጠብቀው የሚፈልገው ዘመድ ነው። ዘመድ ሰው ማለት ደግሞ በነበራችሁ ጊዜ፣ ሀብታም በሆናችሁ ጊዜ፣ ባለጸጋ በሆናችሁ ጊዜ፣ ውበት ባላችሁ ጊዜ፣ ነገሮች በተሳኩላችሁ ጊዜ አዎ ዘመድ ዘመድ ይላችኋል እንጂ በቸገረ ጊዜ ዘመድ የለም። ይሄ ዛሬም በዓለም ላይ ያለ ነው። ምናልባት ትናንትና በጣም ብርቅ ወዳጆቻችን የነበሩ ሆስፒታል ገብቶ ለተወሰነ ጊዜ ጠይቀናቸው አሁን የረሳናቸው ሰዎች አሉ። ትናንት በጣም ባለጸጋዎች የነበሩ ሰዎች ዛሬ ምን የሚበሉት አጥተው ለጊዜው ትንሽ ረድተን አሁን የረሳናቸው ሰዎች አለ። ካልፈለገም አይተን ፊታችን አዙረን የምንሄድባቸው ሰዎች አሉ። በእኔም በእናንተም እሱ ይከሰታል። ዛሬ ብዙ ዘመዶች አሉ ጤነኛ ስንሆን፣ ነገ ግን ብንወድቅ ሰው የለንም። ይህ ሰው ሰው ብቻ ሲፈልግ ለ38 ዓመት የኖረ ሰው ነው። ሁለተኛው ነገር ደግሞ የዚህ ሰው አመለካከት ውሃው በሚንቀሳቀሰው ውሃ እንደሚድን እንጂ በዚያ ውሃ ላይ ኃይል እንዳለ ግን አያውቅም። አይገርማችሁ? ስለዚህ የዚህ ሰው አመለካከት ውሃው ላይ ነው፣ ግን ከውሃው በላይ ያለውን ኃይል ግን አያውቅም። ውሃው እኮ በራሱ የማዳን ኃይል የለውም። በውሃው ላይ ኃይል አድርጎ ማዳን ችሎታ ያለው ማን ነው? ክርስቶስ ነው። ለዚህ ነው ወደ ውሃው ተጠመቅ አላለው። ሂድና ዘመድ አልነበረህም፣ እኔ ዘመድ ሁኜ አንስቼ ከውሃው ልጣልህ አላለውም። ክርስቶስ ያደረገው እዚያ ውሃው ላይ ነው ፈውስ ያለ ብሎ የሚያምነውን ሰው ከዚያ ውሃ ላይ አልጋውን አንስቶ አልጋ ተሸክመ ይሄድ ነው ያለው። አያችሁ፣ የሚፈልግ ውሃ ነው። ክርስቶስ ግን ወደ ውሃ ተጠመቅ አላለው። ዓይነ ስውሩ እንዴት እንዳዳነው አውቃችኋል። በምራቁ ተፋለ፣ ጭቃ ለወሰ፣ እንደዚህ ቀባው። ድውይ የነበረው ሰው ዓይኑ በራ ነው የሚለው። ሌላኛው ደግሞ ቃል ብቻ ሲናገር ሂድ ልጅ ድኖልሃል ነው ያለው፣ እንደ እምነትህ። ስለዚህ ክርስቶስ የዚህ ሰውዬ ልብ ያለው ምን ላይ ነው? ውሃው ላይ ብቻ ነው። ግን ጉልበት የለውም። ግን አይምሮውን ከውሃው ላይ አንስቶ ውሃውን የፈጠረ በውሃው ላይ የሚያድነውን አምላክ እግዚአብሔር እንዲያውቅ ግን ምን ይሆን ነበር? ይድን ነበር። ለዚህ ነው አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 አካባቢ ጀምራችሁ ስታነቡ እግዚአብሔር ባልወደዱት መጠን ባላወቁት መጠን ሰዎች እግዚአብሔር ባልወደዱት መጠን ባላወቁት መጠን አይምሯቸውን ለክፉ አሳልፎ ሰጠ ይላል። አያችሁ፣ ይታያችኋል። ዛሬ ነፍሰ ገዳዮች እግዚአብሔር ስላላወቁ ነው። ዛሬ ሰውን ከነዓይኑ የሚያቃጥሉ ሰዎች እግዚአብሔርን ስላላወቁ ነው። ዛሬ ቤት ዘግተው ሰውን ከነቤቱ እሳት ውስጥ የሚጥሉት የሚለኩሱት እግዚአብሔርን ስላላወቁ ነው። እግዚአብሔር ባላወቁት መጠን አይምሯቸውን ለምን ሰጠ ይላል? ለክፉ ነገር አሳልፎ ሰጠ ይላል። እግዚአብሔር ደግሞ ባወቅነው መጠን፣ በወደድነው መጠን፣ በቀረብነው መጠን በረከት ያበዛልናል። ቅድም እንዳልኳችሁ ምንም ሳይኖራችሁ 20 ብር ክፈሉ፣ 30 ብር ክፈሉ። ቅድም ሪፖርት ሲቀርብ አይተናል ለቤተ ክርስቲያን። ይህ ሁሉ እንቅስቃሴ ከምዕመናን የሚገኝ ነገር ነው። በአንድ በኩል ደስ ይበላችሁ። የቅድሙን ሪፖርት እያየሁ አዲስ አበባ ላይ የሚጠፋው ገንዘብ ትዝ ብሎኝ፣ የሚዘረፈው ገንዘብ ትዝ ብሎኝ፣ ሕዝብ የሚያለቅሰው ትዝ ብሎኝ፣ ያለው ሙስና የምትሉት ነገር ትዝ ብሎኝ አዝን ነበር። በሚሊዮን የሚቆጠር ገንዘብ ነው የሚዘረፈው፣ በሚሊዮን የድሃው ገንዘብ። እንዲያውም ድሃው ጉዳይ የሚለው የለም። ደግሞ ድሃዎች እዚህ አካባቢ ወድቀዋል። ዳቦ የሚበሉት አጥተው። በቤተክርስቲያን ግን ገንዘብ ይዘርፋል። ገንዘብ ዘርፏል። ግን እንዲህ አይነት አሰራር ግን የለም፣ የለም። እውነት እዚያ ሆኜ እሑድ እሑድ የእናንተን አገልግሎት ልጆችን እከታተላለሁ እና ኢትዮጵያ ውስጥ ቤተክርስቲያን ሄጄ እንኳን ሥጋው ደሙን ለመቀበል ለማምለክ ምን ያህል እንደሚከብደኝ ልነግራችሁ አልችልም። ምን ያህል እንደሚከብደኝ የእናንተን አላውቅም። ኢትዮጵያ ስትሄዱ ምን እንደሚሰማችሁ አላውቅም። ይሄ አብረን ነው የምንመገብ። ልጆቻችን እንኳን ጥለን አንበላም። የእግዚአብሔር ቃል ይማራሉ። እኛ ተምረን እነሱን አንረሳቸውም። እኛ በልተን እነሱን አንረሳም። አብረን አዳራሽ ምግብ እንበላለን። አብረን የእግዚአብሔር ቃል እንከፈላለን። ሁሉ ነገር አብረን እናደርጋለን እና እንዲህ አይነት ጸጋ አይገኝም እና እግዚአብሔር ባላወቁት መጠን ነው። እና የመጻጉዕ አንዱ ችግሩ 38 ዓመት ታሞ ዘመድ ወገን ሲፈልግ ወደ ውሃው የሚያደርሰው አጥቶ አልጋውን ተሸክሞ ሂድ ያለውን አምላክ ሳያውቀው ቀረ። አይገርማችሁ?
አይገርማችሁ? ይገርማል አይደል? የ38 ዓመት በሽተኛ በሰከንድ ወድቆበት የነበረውን አልጋ ተሸክመ ሲባል ጉልበቱ ጸንቶ ሲንቀሳቀስ ይህ ሰው ጥሩ ይመስላችኋል? እና ሲጠይቁት ማን ነው አልጋ ተሸክመ እያለ ማን ነው ብለው ጠየቁት። ሰንበት ተሽሮ፣ ሰንበት ተሽሮ። እና የጠየቁት ሰዎች በደል እንዳያደርሱበት ከ38 ዓመት የበለጠ በሽታ ምን ኑሮ ነው? ምን በደል ኑሮ ነው? ያዳነኝን አላውቀውም አለ። ይሄ አንዱ ትልቁ ነገር ነው። እኛስ እናውቀዋለን ያዳነንን? እኛስ የሚመግበንን በደንብ ተረድተነዋል። የተከበራችሁ ወገኖች፣ የምታጉረመርሙ ሰዎች የላችሁ? እየጎደለ ይበላችሁ። እስኪ ማስታወሻ ይዛችሁ የምትጽፉት ነገር ልንገራችሁ። በጣም የጎደላችሁ ነገር ነው። በምታጉረመርሙበት ቀን እስኪ ደብዳቤ ማስታወሻ ጻፉና ከተወለዳችሁ ጀምሮ እግዚአብሔር ያደረገላችሁ እስኪ ጻፉ። እስኪ ምን እንዳደረገላችሁ ውለታውን ጻፉት። ያን ቀን ያን ጊዜ የምትናገሩበት የምታጉረመርሙበት ነገር ያሳፍራችኋል። ለምን? እግዚአብሔር ያደረገን ነገር ምንድን ነው? እጅግ በጣም ብዙ ነው። የምንጀምረው ምን ላይ እንደሆነ ልንገራችሁ። ጎደላችን ላይ ስለምንጀምር፣ የጎደለ ነገር ብቻ ስለሚታየን በሙሉ የእግዚአብሔር ውለታ ይረሳልና እግዚአብሔር እናሳዝነዋለን እንጂ እኮ ያደረገውን እኮ ብንዘረዝረው፣ ብናወራው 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 እኮ አያልቅም። የአንዷ ቀን ፀሐይ፣ የአሁኑ እስትንፋስ እኮ በቂ እኮ ናት። እኔና እናንተ እኮ እንዲህ ቁጭ ባልንበት ሰዓት እኮ ሰዎች እኮ በጤና ያልተቀመጡ አሉ። እኔና እናንተ እኮ ምግብ አግኝተን በበላንበት ሰዓት እኮ ምግብ አጥተው የሚያለቅሱ እኮ አሉ። እኔና እናንተ ሰላም ባገኘንበት ሰዓት እኮ ሰላም አጥተው እስር ቤት የሚሰቃዩ አሉ። እና ከጎደለን ነገር ይልቅ ያለን ነገር በጣም ብዙ ነው፣ በጣም ብዙ ነው። እና መጽሐፉን ብቻ አይደለም የምናየው፣ እኛም ራሳችን ምን ያህል ነው እግዚአብሔር የምናውቀው? ምንድን ነው የምናውቀው? እና የመጀመሪያው ነገር የሰው ልጅ የመጻጉዕ ችግር፣ ዛሬ የመጻጉዕ ብንማር እግዚአብሔርን አላውቅም አለ። አያችሁ? እና መቅደስ አገኘው ክርስቶስ። በመቅደስ አገኘውና ያዳንሁህ እኔ ነኝ አለ። ያዳንሁህ እኔ ነኝ። ነገር ግን አለ ከዚህ የባሰ እንዳያገኝህ ምን አትስራ አለ? ኃጢአት አትስራ አለው። ኃጢአት አትስራ፣ ከዚህ የባሰ እንዳያገኝህ። ከ38 ዓመት በአልጋ ቁራኛ ሆኖ ከመኖር የባሰ ማለት የዘላለም የኃጢአት በሽተኛ ወይም የገሃነመ እሳት ኑሮ እንዳትኖር። ምን ያደርግ ይመስላችኋል? አሁን ይህን ቃል ሰምቶት ይመስላችኋል? እኔ ጋር ናችሁ? አልሰማውም። ይህን ቃል አልሰማውም። ያዳነኝን እኮ አገኘሁት አለ። ሄዶ ያዳነኝን አገኘሁት፣ ያዳነኝም ኢየሱስ ነው እሱ ሁላችሁ ብሎ ተናገረ። ኃጢአት አትስራ ስለው ለምንድን ነው ያልሰማ? ለምንድን ነው ያልሰማ? ለምንድን ነው ክፉ አታድርጉ ስንባል ለምንድን ነው የማንሰማው እኛ? ክፉ አታድርጉ፣ ወንድሞቻችሁን አትጥሉ፣ በሐሰት አትመስክሩ፣ በወገኖቻችሁ ላይ ክፉ ነገር አታስቡ ስንባል ለምንድን ነው የማንሰማው? የጌታ ቃል እንደሚል ይላል። የማቴዎስ ወንጌል ምዕራፍ 7 ቁጥር 21፣ ቃሌን ሰምቶ ይላል ጌታ፣ ቃሌን ሰምቶ የሚያደርገው፣ ቃሌን ሰምቶ የሚፈጽመው እሱ ሰው ቤቱን በዓለት ላይ እንደሰራ ልባም ሰው ይመስላል ይላል። ልባም ሰው፣ እግዚአብሔር መንፈስ ቅዱስ ሁላችን ልባም ሰው ያድርገን። ልባም ሰው ማለት የሚያስተውል፣ ልባም ሰው ማለት ዛሬ እንደሚያልፍ የጌታ ነገር ደግሞ ለዘላለም እንደሚኖር፣ ሁሉ ያልፋል። ያሳለፍነው ነገር ብዙ የመከራ ሌሊት አለ፣ ብዙ የጭንቀት ቀን አለ። ግን ያለን እግዚአብሔር አኑሮናል። አሁን ያለንበት ሁሉ እናገኘዋለን ያላልነውን አግኝተነዋል፣ እንደርስበታለን ያላልነውን ዘመን ደርሰንበታል። ዘመናችን ብንቆጥረው ብዙ ዘመን ነው። አሁን ይህች ናት ገንዘቤ ካልን በላይ ዛሬ ብዙ ገንዘብ አግኝተናል። ብዙ ነገር አለ። በጣም ብዙ፣ በጣም ብዙ፣ ቅድም እንደነገርኳችሁ። እና ሊገርም ነው። የባሰ እንዳያገኝ ተብሎ እግዚአብሔርን መስማት አቃተው። እና እግዚአብሔርን መስማት አስፈላጊ ነው። መስማት አስፈላጊ ነው። ስንሰማው ምን እንደሚለን ልንገራችሁ። ተከበራችሁ የእግዚአብሔር ቤተሰቦች፣ ስንሰማው ምን እንደሚለን ልንገራችሁ። በዚህ ምድር ላይ እንዳሉ ባለስልጣኖች ግብር ስጡኝ አይልም።
መድኃኔዓለም ክርስቶስ። በዚህ ምድር ላይ ላሉ ሰዎች ከእኔና ከእናንተ የሚፈልገው ወርቅ ብር የለውም። የሚለን እኔ እንደምወዳችሁ እርስ በርሳችሁ ተዋደዱ ነው። እንዴት እንደሚመች አስቡ። እርስ በርስ ብንዋደድ እንሰደድ ነበር። እርስ በርሳችን ብንዋደድ እንገዳደል ነበር። እርስ በርሳችን ብንዋደድ አሁን የምናየው ረሃብ፣ ጦርነት፣ ስቃይ፣ መከራ እንሰማ ነበር። ለዚህ ነው እግዚአብሔር መስማት ማለት ይሄ ነው። እና ሰው ግን ማንን አልሰማም እያልኳችሁ ነው። አልሰማም። ምን ነበር ያለው? ሁለተኛ የባሰ እንዳይገጥምህ ኃጢአት አትስራ ነው። ግን ሰራ ወዲያው ወዲያው። ይህ ነው የእኛም ሕይወት። ከመጽሐፉ የምንማረው ይሄ ነው። እግዚአብሔርን አለመስማት ምን አይነት ከባድ እንደሆነ እና ልቡ በጣም ከባድ። ለዚህ ነው ዳዊት አተኩሮ ሲጸልይ የምታዩት፣ ጌታ ሆይ እባክህ ንጹሕ ልብስ ስጠኝ ይላል። ንጹሕ ልብስ ስጠኝ። እና መቼም የፈለገውን አንድን መጥፎ ሰው ብትመክሩት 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 አይሰማም። አሁን ያጋጠማችሁ ጓደኛ አትጠጣ ብላችሁ የሚጠጣ፣ ገንዘብን ያለ ምክንያት አታባክን ብላችሁ ገንዘብ የሚያባክን፣ ትምህርት ቤት ሂድ ብላችሁ ትምህርት ቤት መሄድ ያቃተው፣ እንዲህ አይነት ነገር አታድርግ ብላችሁት የሚያደርግ ሰው አላጋጠማችሁ? አለ። ብትነግሩት ብትነግሩት አልሰማችሁ ሰው ያለ የለም። አልሰማችሁ ያለ ቤተሰብ ልጅ የለም። ልጄ ይህን አታድርጉ ይህን አታድርጉ ብላችሁ ያልሰሙ ግን መጨረሻው መራራ የሆነ፣ ችግር የሆነ፣ ስቃይ የሆነ። እና ይህ ነው ትልቁ እኛ ክርስቲያኖች የምናገረው የእግዚአብሔር ቃል ነው። ግን የምማጸናችሁ እንድትሰሙ፣ እኔ እግዚአብሔር እንድሰማ፣ እኔ የሰማሁትን ለእናንተ ደግሞ እንድናገር፣ ያው ደግሞ የምትሰሙትን ደግሞ አጥርቶ መለየት አስፈላጊ ነው። ድምፄን ይሰማሉ ተብሎ ተጽፏል። የእግዚአብሔርን ድምፅና የሰይጣንን ድምፅ፣ የአባትን ድምፅና የምንደኛውን ድምፅ ለይተን ማወቅ ያስፈልጋል። የምንደኛው ድምፅ ጤናማ አይደለም፣ ብዙ የተቀላቀለ ይኖረዋል። የእውነተኛው እረኛ ድምፅ ግን እውነተኛውን ቃል ነው እና እውነተኛው ቃል ደግሞ እወዳችኋለሁ፣ እናንተ እርስ በርሳችሁ ምን በሉ? ተዋደዱ። ከእናንተ ኪስ የምንገባበትን ነገር አይደለም መናገር ያለብን፣ ወይም የእኛን ክብር ከፍ የምናደርግበትን ነገር አይደለም መናገር ያለብን። ማን ከፍ የሚልበትን ነው መናገር ያለብን? እግዚአብሔር ከፍ የሚልበት። ማን ታማኝ አባት መሆን ነው መናገር ያለብን? እኔ ወይስ ሰው ወይስ እግዚአብሔር? እግዚአብሔር ነው ታማኝ አባት። እግዚአብሔር ልዩ አባት ስለሆነ ነው አሁን እዚህ እኩል የተቀመጠ። ይሄ ሰው ቤት ቢሆን እኩል አትቀመጡ። መጀመሪያ ቅሬታ ይመጣላችሁ ለእናንተ። አይ አይሆንም። ይሄ ሰው ደግሶ ሲጠራ የወደው የሚያውቀው ነው። ይሄ ቤት የሌላም ቤት ነው። ለዚህ ነው እኩል የተቀመጠው። እነዚህ ሕፃናት ሁላችንም አባታችን የምንለው አምላክ የሁሉ አባት ስለሆነ፣ የማይለያይ ስለሆነ፣ አንቺ ድሃ ነሽ፣ አንተ ሀብታም ነህ፣ አንተ ኃጢአት አለብህ፣ አንተ ኃጢአት የለብህም፣ አንተ እንዲህ አድርገህልኛል፣ አንተ እንዲህ አላደረግልኝም አይልም። ይህን ሰው ሲያድነው ልንገራችሁ፣ ይህን ሰው ሲያድነው እንኳ አስቡ። ታሞ 38 ዓመት እንደሆነው ምን ይል ነበር ጌታ? ያውቅ ነበራል። ግን የማያምነውም እኮ የሚያምነው አይደለም። እንመነውም አንመነውም ፀሐይ ይወጣል፣ ይመግበናል እግዚአብሔር። እንወቀውም አንወቀውም መልካም ያደርጋል እግዚአብሔር ቸር ስለሆነ። ክብር ምስጋና ለስሙ ይሁንልን። ስለ እምነታችን አይደለም ሁላችን እዚህ ያለን፣ ስለ ቸርነቱ ነው። ምንድን ነው ያደረገው? የማያምነው እንኳ ሂዶ ሲያድነው ነው የምናየው። እግዚአብሔር እንደዚህ ደግሞ ለሚያንኳኳ፣ ደግሞ ቃሉን ለሚሰማ፣ ደግሞ እሱን ተስፋ ለሚያደርግ፣ የእሱን ቸርነት ለምናውቅ ደግሞ የበለጠ ጸጋው ይበዛልናል ማለት ነው። የመጨረሻውና ሶስተኛው፣ አሁንም ይህ ሰው 38 ታሞ ያዳነው ኢየሱስ ክርስቶስን አላመነም። አይገርማችሁ? አላመነም። አሁንም አላመነም፣ አላመነም። ቅድም እንዳልኩት ሌሎች በበሽታ መዳን ምክንያት።
ከቤተሰባቸው ያመኑ ሰዎች አሉ። አሁን ላይ ስውሩ አምኗል። እናትና አባቱ እንኳን በቃ እስኪፈሩ ድረስ ሙሉ ሰው ነው እሱን ጠይቁት ነው አሉ እንጂ ያዳነው ትክክለኛ ክርስቶስ ነው ብለው ወላጆቹ አልመሰከሩም። ጌታችን ግን መስክሯል። የመቶ አለቃው ልጁ ድኖለት ከቤተሰቡ ተጠምቆ ክርስቶስን አምኗል። ይኸው ክርስቶስ ተደንቆበት ምን እንዳለው ልንገራችሁ። ይገርማል አለ መድኃኒዓለም ክርስቶስ፣ በጣም ይገርማል አለ። እንደዚህ አይነት ሰው አለ ክርስቶስ እኮ ነው ከእስራኤል እንኳን አላገኘውም አለ። ምክንያቱም ይህ ሰው አሕዛባዊ ነው፣ ትንቢት ያልተነገረለት የብሉይ ኪዳን እምነት የማያውቅ ምንም ነገር እምነት የሚባል አያውቅም። ግን አመነ እና ክርስቶስ ተደነቀበት። ለምን? የብሉይ ኪዳን ሰዎች መሲሁ ይመጣል፣ አዳኙ ይመጣል፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የዳዊት አምላክ በዳዊት ወንበር የሚቀመጥ መሲሁ ይመጣል ብለው እየተጠባበቁት ናቸው። ከእነዚያ እንኳን ሰው ጠፋ እና የመጨረሻው አላመነም ይህ ሰው ማለት ነው። እና እግዚአብሔር እኛም ሰምተን ብዙ የእግዚአብሔር ውለታ አይተን እንደው ከእምነት እንዳንርቅ እግዚአብሔር ይሰውረን። እንድናምን ማንን እንድናምን? እግዚአብሔር እንድናምን። የዚህ ሰው በሽታ የሥጋ በሽታ፣ የኔ እናንተ አምላክ የምንሰማው ግን የምናምነው ግን በስሙ የተጠራን ግን ከኃጢአት በሽታ ስለሚያድን ከኃጢአት በሽታ አምጥቶ በደሙ የዘላለም ርስት የዘላለም ሕይወት ስለሚሰጠን። የመጨረሻውን ነገር ልንገራችሁ ዛሬ የሚቻለው በዚሁ ቃል የምታገኙት ነው። ፈሪሳውያን ሰንበት ስለተሻረ ከዚህ በኋላ ክርስቶስን ሊገድሉት ሊይዙት ፈለጉ። ለምን በሰንበት አልጋ ተሸክመህ ሄዳለው? አስቡ እንግዲህ ሰዎች ናቸው ሁላችሁ ጆሮ አላችሁ፣ አይምሮ አላችሁ። እስኪ የ38 ዓመት በሽተኛ ማዳንና ሰንበትን ደግሞ ይህ ሰው ተሸክሞ ሄዶ ሰንበትን መሻር እስኪ ሁለቱን አነጻጽሩት፣ ምን ይመስላችኋል? ክርስቶስ ምን እንደሚል ልንገራችሁ። የብዙ የሃይማኖት ሰው ችግሮች ይሄ ነው ችግራቸው። የብዙ ሰው ብዙ ጊዜ ከእምነት ይልቅ ስርዓት ላይ ያተኩራሉ። ፈሪሳውያን ስርዓት ላይ ያተኩራሉ። ስርዓት እንዳይጣስ፣ ስርዓት እንዳይጣስ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ አንብቡ። የእምነት መልክ አላቸው ይላል፣ የአምልኮት መልክ አላቸው ይላል። እንዲያመልኩ በቤተ መቅደሱ ውስጥ ለብሰው ዝም ብለው ሲያንዣብቡ በጣም የተለዩ የሚመስሉ እንዲህ አይነት ነገር ታዩባቸዋላችሁ ይላል። ልክ ድቅድቅ ካለ ዛፍ ሄዳችሁ ፍሬ እንደምታውቁት ለምለም ዛፍ አይታችሁ የዶቅማ ዛፍ ለምለም የሆነ ዛፍ በጣም ከርቀት ስታዩ እዚያ ስትሄዱ ውሃ እንደምትጠጡ ውሃ እንደምታገኙ ይታያችኋል። ደግሞ ከዚያ ዛፍ ውስጥ ፍሬ እንደምታዩ ይታያችኋል። ነገር ግን ፍሬ የለም፣ ቅጠል ብቻ፣ ውሃ የለም፣ ምንጭ የለም። እንደዛ ሁሉ ሃይማኖተኞች መስለው የሚታዩ ናቸው እነዚህ። እና የሰውየው መዳን ግድ አላላቸው፣ ሰንበት መሻሩ። ጌታ ምን እንዳላቸው ልንገራችሁ። እባካችሁ አስተውሉ አላቸው። በሰንበት ሕጋችሁን እዩት አላቸው። አላስተዋሉትም። ብቻ የሚከሱበትን ነጥብ ነው የሚይዙት። በእምነት እንዲህ አይነት ሰዎች አሉ። ዛሬ ልንገራችሁ፣ ነጥብ ብቻ ይፈልጋሉ። ነጥብ ብቻ ብቻ ልክ ከነጭ ልብስ መካከል ጥቁር እንደማየት ማለት ነው። ያችን ፈልገው ያጠቋቸዋል። በጣም ትንሽ የሆነች ነገር ቢያዩባችሁ እዚህ ላይ ያደርጋችኋል ቢሏችሁ ዛሬ ማለት የፈሪሳውያንን እርሾ ያለቀቃቸው ሰዎች የፈሪሳውያን እርሾ እንዴት ከባድ እንደሆነ ጌታ ደቀ መዛሙርቱ እንዳላቸው እባካችሁ የኔ ደቀ መዛሙርት ከፈሪሳውያን እርሾ ተጠንቀቁ፣ እርሾ እንዳይነካችሁ ይላቸዋል። ያ እርሾ በልባችሁ ውስጥ ካለ ከባድ ነፃ አያደርገንም። ፍቅር በመካከላችን ሊኖር እኩል አያደርገንም። ደስታ እንፈራራለን። ያ እርሾ ካለ እኔ የራሴን ክብር እጠብቃለሁ፣ እናንተ የራሳችሁን ክብር ትጠብቃላችሁ። እኔ ለክብሬ እጨነቃለሁ፣ እናንተ ለክብራችሁ ትጨነቃላችሁ። የእግዚአብሔር ጥበቃ ይኖራል እና ከዚያ በኋላ ፈሪሳውያን በጣም የተጨነቁት ኢየሱስ ያንን ሰው ያዳነበት ምን ነበር አሉ? ሰንበት ነው። አልጋህን ተሸክመህ ሂድ አለው ብለው እና ይህንን ቃል ሐዋርያው ቅዱስ ጳውሎስ ምን ብሎ ጽፎታል? የአምልኮት መልክ አላቸው ኃይሉ የላቸውም ይላል። ዛሬ በቤተክርስቲያናችን ኃይል የለም። የአምልኮት መልክ አለ፣ ኃይል ግን የለም። የእግዚአብሔር ኃይል ምን እንደሚባል ልንገራችሁ፣ ከእኔ ጋር ናችሁ። ይህን መደምደሚያ ያድርግላችሁ። የእግዚአብሔር ኃይል የሚባለው የእግዚአብሔር ጉልበት የሚባለው ምን እንደሆነ ልንገራችሁ። እግዚአብሔር ጉልበቱ ፍቅር ነው።
እስከ ሞት ወደድን አይደል? ኃይል ማለት የቤተ ክርስቲያን ኃይል ማለት ፍቅር ነው። ሰው እየጠላን የምንወድበት ፍቅር ይታያቸው እንደምላችሁ በቃ ተሸንፈን የምንኖርበት ፍቅር። ዛሬ በቤተክርስቲያን ፍቅር አለ ወይ? የሁሉ ችግር እኮ ፍቅር ጠፍቶ ነው። እና ኃይል ማለት ፍቅር ነው። ስለዚህ እነዚህ ፈሪሳውያን ለዚህ ሰው ምን የላቸውም እያልኳቸው ነው። ለዚህ 38 ዓመት ለታመመው ሰው ምን የላቸውም? ፍቅር የላቸውም። ስለዚህ ሰውን ከማፍቀርና ቀንን ከማፍቀር የት ነው ከንቱ የሚሻለው? ቀን እኮ ሁልጊዜ የሚመላለስ ነው። የባለፈው ቅዳሜ አሁን ነገ ቅዳሜ አለ። ቀዳም ሰንበት እኮ ነው። እና ያው በሰንበት ቀን መፈወስ እኮ ነው የምላችሁ። ደግሞ እነዚህ ፈሪሳውያን በሰንበት ቀን በጎቻቸው ጭቃ ውስጥ ወድቀው ጭቃ ቆፍረው የሚያውቁ ናቸው። በጎቻቸው፣ ንብረቶቻቸው ሌላ ሌላ ነገር ያደርጋሉ። ለክስ ሲሆን ግን እንደዚህ ይሆናል። እና በዚህ ትምህርት ላይ የምናየው መጻጉዕ ስንል አንድ ሰው ሳይሆን መጻጉዕ እኛም ሁላችን ልንሆን እንችላለን። መጻጉዕ ማለት በጣም በሽተኛ የሆነ ማለት ነው። በሽተኛ ስንል ደግሞ የስጋ በሽተኛ ሳይሆን ሁላችን መጻጉዕ ስንሆን እግዚአብሔርን ካለማወቃችን የተነሳ ደስተኞች አንሆንም፣ ሰላም የለንም፣ የተረጋጋ ነገር አይኖረንም እና መንፈሳችን ይደክምብናል። ስጋችን እንኳን ቢጠነክር መንፈሰ ደካማ ከሆነ በጣም አስቸጋሪ ነው። መንፈሰ ጠንካራ ሆነን የፈለገውን ነገር መሸከም እንችላለን። በጣም የታመሙ ሰዎች፣ በጣም የደከሙ ሰዎች በካንሰር ታመው ነገ ትሞቻለሽ፣ ነገ ትሞታለህ ተብለው እንኳን ስንጠይቃቸው ተመስገን ይላሉ። በምን ስለተሸከሙት ነው? በመንፈስ ስለተሸከሙት ነው። አንድ ሰው ምንም ሳይደርስበት ደግሞ ራሱን ይገላል። መንፈሱ ደክሟል ማለት ነው። እና መንፈሳዊነት የሚጠቅመን ለዚህ ነው። እና ኃይል ለዚህ ሰው እግዚአብሔርን ባለማመን ምን ያህል ከባድ እንደሆነ፣ እግዚአብሔርን ባለመስማት የሚገጥመን ችግር፣ እግዚአብሔርን ባለማመን የሚገጥመን ችግር ከባድ ነው። እግዚአብሔርን በማወቅ የምናገኘው ደስታ፣ እግዚአብሔርን በመስማት የምናገኘው ደስታ፣ እግዚአብሔርን በማመን ደግሞ የምናገኘውን የዘላለም ሕይወት እያስተዋልን ከዛሬ ትምህርት ይህን እንድንማር እግዚአብሔር ይርዳን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብርና ምስጋና ይድረሰው። የእግዚአብሔር ሰላም ከሁላችን ጋር ይሁን። እግዚአብሔር ያሳልፈው።